ሰላም ለተከታታዮቻችን፣ ዛሬ ደግሞ ይዘንላችሁ የመጣነው የጋዜጠኛ አጥናፍ ሰገድ ይልማ ፈታኝ የትዳርና የፍቅር ታሪክን የተመለከተ መሰናዶ ነው። አጥናፍ ሰገድ ይልማ በኢትዮጵያ የጋዜጠኝነት ታሪክ ውስጥ አንቱታን ካተረፉት መካከል አንዱ ነው። ለዚህም በጎ ምግባሩ የዓመቱ የበጎ ሰው ሽልማት የሚልም ክብርም ተቀዳጅቷል። በትዳሩ ከ50 ዓመት በላይ የተሻገረ ጥሩ የፍቅር ሕይወት ቢኖረውም የተለያዩ የህይወት ገጠመኞቹ ትዳሩን፣ ፍቅሩን ፈትነውበታል። የፍቅር ግንኙነቱ በመጀመሪያዎቹ ከጓደኛው ጋር በነበረው ትውውቅ ጀምሮ ከ50 ዓመት የትዳር ቆይታ በኋላ ለፍቺ ያደረሰውም ጸብ ላይ ነበረ የቆየው። ከአጥናፍ ሰገድ ይልማ የህይወት ታሪክ፣ የፍቅር ታሪክ፣ የትዳር ምዕራፍ ብዙ ትማራላችሁ ብለን ተስፋ እናደርጋለን። መጀመሪያ ላይ ዛሬ የምናቀርብላችሁ ከእሱ ጋርም ቆይታ አድርጌያለሁ፣ እንዴት እንደተዋወቁ፣ ከዛ በኋላ ደግሞ እንዴት ፍቅረኛውን የአሁን ላይ የትዳር አጋሩን እንዴት እንደጠለፈ እንነግራችኋለን። ታሪኩን ይኸው እንጀምር። ጊዜው 1951 ዓመተ ምህረት አጋማሽ ነው። አጎቴ ጋሻ ሰፋ ቅጣው እንደዋዛ አንድ ቀን አንድ ጥያቄ አነሳ። አጥናፍ ሰገድ መቼ ነው ሰርግ የምታበላን አለን። ጋሼ ስራ ያዝኩት ትምህርቴን አቋርጬ ነው። አላማዬ ስራ ላይ እንዳለው ያቋረጥኩትን ትምህርት እዳር አድርሼ ከዚያም እስከ ውጭ ሀገር ሄጄ መማር ነው። ከዛ በኋላ ነው ሚስት የማገባው አልኩት። ምንድን ነው የምታወራው? እኔ እኮ ሚስት ያጫውልህ ነኝ፣ ጨዋ ቤት ገብቼልሃለሁ አለኝ ኮስተር ብሎ። ጋሻ ሰፋ አለች እህቴ የሺ ጣልቃ ገብታ። አያታችን እማሆይ ተዋበች ሊድሩት ነው፣ የትልቅ ሰው ልጅ አጭተውለታል አለች። የለም የለም፣ አጥናፍን እኔ ነኝ የምድረው፣ እማሆይ ለትምህርት ውጭ ሀገር የመሄድ እድል አግኝቻለሁ በልና ንገራቸው አለኝ። ያላባት በወግ በማዕረግ አሳድገው ለዚህ ሁሉ ያበቁኝን አያቴን ማሳዘን አይሆንልኝም በማለት እቅጩን ነገርኩት። ይህን ማለቴ ጋሻ ሰፋ አኩርፎ የጋብቻውን ጥያቄ እንዲያነሳ ነበር። ለጊዜው ነገሩ በዚህ ላይ ቆመ። በዚህ መሃል አያቴ እማሆይ ተዋበች ወርቅነህ ከሲዳማ መልጌ ወንድ ወደ አዲስ አበባ መጥተው ሳለ ነበር የታጨችልህ ልጅ ትምህርቷን በዚህ ዓመት ማለትም በ1951 ዓመተ ምህረት ስለምትጨርስ ሰርጋችሁ ለከርሞ ከፋሲካ በኋላ እንዲሆን ከአባቷ ከመምህሬ ወልደ ማርያም ጋር ጨርሰናል፣ ተዘጋጅ ያሉኝ። እምቡዬን እምላቸው በቤት ስማቸው አቆላምጬ እንደሱም አይሆንም አልኩ። እኔ ለከፍተኛ ትምህርት ወደ ፈረንጅ ሀገር እንድሄድ መንግስት የፈቀደልኝ ስለሆነ ሰርጋችን መሆን ያለበት ከ4 ዓመት በኋላ ትምህርቴን ጨርሼ ስመለስ ነው። ቤተሰቦቿ በዚህ የማይስማሙ ከሆነ ለሌላ ባል ይዳሯት ብዬ የሚሉትን ለመስማት ተቁለጨለጭኩ። እንዴት እንዴት ባክህ አሉና ተቁነጠነጡ። እምቡዬ የመንግስት ትዕዛዝ ስለሆነብኝ ነው እኮ እምቢ ካልኩ ከስራ አባረራለሁ በማለት ቁጣቸውን ለማብረድ ሞከርኩ። ከስራ ብትባረር አርሰህ አትበላም? ምን ጠፋና ነው ጨዋ ቤት ገብቼ የምታሳፍረኝ? ያለኝ ርስት አይበቃኝም የምትል ከሆነ እኔ አንድ ጋሻ መሬት ጎጆ መውጫ እቆርጥልሃለሁ አሉና ትኩር ብለው አዩኝ። ከስራ መባረር ብቻ ቢሆን ኖሮ ግድ አልነበረም። የመንግስት ትዕዛዝ አለማክበር መታሰርም ይኖራል ብዬ ንግግሬን ሳልጨርስ አቋረጡና ምን ነው ተውባ፣ ራሳቸውን አቆላምጠው ነው የሚጠሩት። የታሰረ እኮ ይፈታል የሞት ፍርድ ካልሆነ በቀር አሉና አኩርፈው ለመሄድ መቋሚያቸውን አነሱ። እኔም ቃል ሳልተነፍስ በእንግድነት ካረፉበት ቤት ድረስ ተከትዬ ሸኝቻቸው ተመለስኩ። የኔ ሐሳብ ቀደም ሲል ለአጎቴና ለአያቴም እንዳሳወቅኩት ከሲዳማ ጠቅላይ ግዛት ይርጋ ጨፌ ከተማ ከባል አፋትቼ እንደዚሁም ከአሩሲ ጠቅላይ ግዛት አሰላ ከተማ በዘመድ አዝማድ ትብብር ከሕግ ባሏ አስኮብልዬ ወደ አዲስ አበባ ያስመጣዋቸውን እህቶቼንና የየሺን ላቀችን አስተምሬ ለወግ ለማዕረግ ማብቃት ነው። እኔም ብሆን የአፍላ ወጣትነት ሕይወት እያማለለኝ ገና በማጣጣም ላይ ስለነበርኩ የትዳር ጉዳይ ቅድሚያ የሚሰጡት አጀንዳ አልነበረም። ለጊዜው በማላስታውሰው አንድ ቀን ጋሽ አሰፋ መስሪያ ቤት መጥቶ ለአንድ ብርቱ ጉዳይ እፈልግሃለሁ ብሎ ወደ ራስ ደስታ ሆስፒታል አካባቢ ይዞኝ ሄደ። በመንገድ ላይ እንዳለን በመሄድ ላይ ያለነው ከአክስቱ ከወይዘሮ አበበች ሀብቴ ጋር ሊያስተዋውቀኝ እንደሆነ ነገረኝ። ትውውቁ ምናልባትም ከጋብቻ ጋር የተያያዘ መተያያ እንደሚሆን ጠረጠርኩ። ይህንኑ በሐሳቤ ሳውጠነጥን አንድ ትልቅ ግቢ ደረስን። ግቢውን አልፈን ወደ ውስጥ ስንገባ ሳሎን ውስጥ ከመስኮት አጠገብ ለምድር ለሰማይ የከበዱ አንዲት ወይዘሮ ሶፋ ላይ ጉብ ብለው እጅ ነሱን። አጎቴ ቀርቦ ጉልበታቸውን ጉንጫቸውን ሳመ። አክስቴ የሟቹ ይልማ ወንድም ልጅ ነው፣ ይሆሎ እሱ ነው ተዋውቁት አላቸው። ወይዘሮ ተዋበች ጎሽ ናስቲ ና አሉ። እንደ ፀሐይ በተንተገተገ ፈገግታቸው የታጀበ እጃቸውን ዘርግተው፣ እኔም እንደገና እጅ ነስቼ ጫማቸውን ለመሳም በርከክ ካልኩበት በእጃቸው ጉንጬን ይዘው አቀኑኝ። ጉንጭ ለጉንጭ ተሳሳምን። ከዚያም ፊቴን ሳላዞር ጀርባዬን ሳልሰጥ ወደ ኋላ ሁለት እርምጃ አፈግፍጌ ቆምኩ። አይ ስልጥንና እንዲህ ነው አስተዳደግ፣ ተቀመጥ አሉኝ በእጃቸው ወደ አንደኛው ሶፋ እያመለከቱ። ወዲያውኑ አለሙ አልማዝን ጥሪ አሉ ሞቅ ባለ የትዕዛዝ ድምፅ። ብዙም ሳትቆይ አንዲት ልጅ መሬቱ እንዳይሰነጠቅ ቀስ እያልሽ ተራመጅ የሚል ትዕዛዝ የተሰጣት ይመስል ከወደ ጓዳ እርምጃዋን እየቆጠረች እስከ ሳሎን መሃል ገብታ እጅ ነስታ እጆቿን አጣጥፋ አንገቷን ደፍታ ቆመች። አልማዝ አሰፋ እንዲሸተው እዚሁ ቆልተሽ ቡና ፊላቸው ተባለችና እሺ ብላ ወጣች። በከሰል ምድጃ ቡናውን ቆልታ ወቅጣና አፍልታ ካደመች። እኛም ቡናውን ከነቁርሱ ተጋበዝን። እጅ ነስተን ወጣን። ገና ከግቢው እንኳን ሳንወጣ ወደ ጆሮዬ ጠጋ ብሎ አልማዝን አየሃት አይደል አለ አጎቴ። አዎ፣ ግን ስንት ዓመት ልጅ ነች አልኩ። ጥያቄውን የሰነዘርኩት የዕድሜዋ ጉዳይ አሳስቦኝ አልነበረም፣ ግራ ተጋብቼ እንጂ። የውስጤን መናገር አፍሬና ተግደርድሬ ነበር። አልማዝ ቆንጆ ልጅ ነች፣ በቃ በቃ እሷን ነው የማገባው በማለት የወሰንኩት በመጀመሪያው የእይታ ቅጽበት ነበር። አልማዝ ከወደ ጓዳ ወጥታ የወይዘሮ አበበችን ትዕዛዝ በምትቀበልበት ጊዜ ዓይኗን ገለጥ አድርጋ በቀስታ ስትከድነው ያኔ ነው ዓይኗ ውስጥ ገብቼ የቀረሁት። ባይገርማችሁ እስከ ዛሬም ከገባሁበት አልወጣሁም። ይህንን ያክል ዘመን ከዓይኗ ውስጥ አለመውጣቴን ሳስብ ይህቺ ሰው አይነ ውግ ይኖራት ይሆን እስከ ማለት ደረስኩ። ልቤ በፍቅር ሾተ ላይ መወጋቱን ጋሼ አሰፋም ተረድቶታል። ከዚህ በኋላ እልህ አስጨራሹ የእማጭ አማራጭ ተልኮ ቀጠለ። የአልማዝ ለአቅመ ሔዋን አለመድረስ ገና የ12 ዓመት ልጅ ነበረች። በትምህርትም ገና የአምስተኛ ክፍል ተማሪ መሆኗ እሷን ለባል ትሰጥ ብሎ አቶ መንገሻን መጠየቅ በጣም አስፈሪ ሆነ። በመጨረሻ እማማ አበበች ጋሼ አሰፋና ቤተሰብ ውስጥ ተደማጭነት ያላት የአጎቷ ልጅ ሲስተር አስቴር በሚስጥር ተነጋግረው የአቶ መንገሻ የቅርብ ወዳጅ የሆኑት አጋፋሪ በቀለ አርጋውን በቅድሚያ ለማማከር ወሰኑ። አጋፋሪ በቀለ የኔን የቤተሰብ ጀርባ ሲነገራቸው ይህን እንኳ አያሳፍርም፣ የትምህርቷ ነገር እንጂ አቶ መንገሻም ቢሆኑ ይቀበሉታል አሉና ተስፋ ሰጧቸው። ጋብቻው ትምህርቷን ከጨረሰች በኋላ ይሆናል ብለን እናግባባዋለን በሚል የአጋፋሪ በቀለ ሐሳብ ከተስማሙ በኋላ ይኸው ለኔ ተነገረኝ። እኔም እሺ ነገሩን በፍጥምጥም ይታሰርልኝ እንጂ እጠብቃታለሁ በማለት ቃሌን ሰጠው። አልማዝና እኔ የመተጫጫ ቀን ያሰርነው ጥቅምት 26 ቀን 1952 ዓመተ ምህረት ሲሆን ትዳር የቆረቆርነው ከ4 ዓመት በኋላ ህዳር 3 ቀን 1956 ዓመተ ምህረት ነው።
ቃል ካሰርን በኋላ እንደ ዘመናዊ እጮኛሞች የመተያየት፣ የመፈቃቀድና የመደሳሰት ፍላጎት ቢኖረንም እድሉ አልነበረንም። ከአጎቴ አሰፋ የተሰጠኝ ምክር ለበስ ማስጠንቀቂያ ከ15 ቀን አንድ ቅዳሜ አባባ መንገሻና እማማ አበበችን እጅ እንድነሳ ነው። እጅ ነስቼ አንዳንድ ጊዜ ምሳ ተጋብዤ እስክሄድ ድረስ አልማዝ ወደ ሳሎኑ ብቅ አትልም። የምሰናበተው ሆዴ ጠግቦ ዓይኔ ተርቦ ነው። አልማዝም ብትሆን በኋላ ላይ እንደነገረችኝ እኔ ተሰናብቼ ከወጣው በኋላ ነበር እጅ ነስቼ የመሄዴን ወሬ የምትሰማው። ልብ ሰፊ ነገር አላፊ እንደተባለው ለተወሰነ ጊዜ በድብቅ ናፍቆት ተክነን በይሉኝታ ፍርሃት ታስረን ቆየን። ይህን ተረድታ ይመስላል እትዬ አስቴር አንድ እሁድ አጎቴ አሰፋ በተገኘበት ምሳ ጋበዘችን። የዚያን ዕለት ነው አልማዝና እኔ ለመጀመሪያ ጊዜ የእጅ ሰላምታ የተለዋወጥ ነው። ለአፍታም ቢሆን አይን ላይን የተጠጋገብ ነው። የእድሜ ይፍታ ትዝታ ነው ይሄ። ጋሻ አሰፋ ብነግረውም በአልማዝና በእኔ መካከል ያለውን መነፋፈቅ እንደሚያውቅ አልፎ አልፎ ጣል በሚያደርጋቸው ቃላት ይነበብ ነበር። አጎቴ ለጋብቻችን ከመሰረት ወደ እድገት መሸጋገር ግንባር ቀደም ባለድርሻ መሆኑን እያረጋገጠልን ነው። እማማ አበበችን በማስፈቀድ ሁለታችን ብቻ እቤቱ ምሳ በመጋበዝ ለእኛ ያለውን ክብርና ፍቅር አሳይቶናል። ከምሳ በኋላ በሉ እንግዲህ ተጫወቱ፣ እኔ ከምሳ በኋላ ትንሽ እንቅልፍ አለችብኝ ብሎ ባለቤቱን እትዬ ዘውዲቱን አግልሎ እኛን ሳሎን ጥሎ ወደ መኝታ ክፍሉ ገባ። እኛ ግን ከመተፋፈራችን የተነሳ ባጋጠመን መልካም እድል የረባ ቁም ነገር ሳናወሳ ጋሼ ተመልሶ መጣ። ይህቺ ልጅ ምን ይገትራታል? ለምን አትናገርም? ዝግ አትፈልገኝም እንዴ? የሚል ጥርጣሬ ገባኝ። መለስ አድርጌ ደግሞ እኔስ ብሆን ምን ዘጋኝ፣ አፍክን ያዝ ብለው እንደ ቆነጠጡት ልጅ ምን አሸማቀቀኝ በማለት ራሴን ሞገጥኩ። ብሽቀቴ እንዳይታወቅብኝ የማሽላ ሳቅ እየሳቅኩ እሷ በጋሼ አሰፋ ሸኝነት ወደ ቤቷ፣ እኔም በትካዜ ወደ ሰፈር ያመራን። በሌላ ቀን በጓደኞቿ ባስካለና በአጥናፌ ታጅባ ትምህርት ቤታቸው በር ላይ እንደቆመች ድንገት ድቅን ብዬ ሰላም አልኳቸውና ሌላ ምንም ሳልል አልፌ ሄድኩ። ይህ ከሆነ ከወራት በኋላ ወደ ትምህርት ቤት ስትሄድ መንገድ ላይ ጠብቄ በማነጋገር የዛሬ እጮኛዋ የነገ ባሏ መሆኔን አውቃ ይበልጥ እንድንቀራረብ ጭብጥ ኩርምት እያልኩ ለመንኳት። እሺ ግን መንገድ ላይ ሰው ቢያየንስ ብላ ነገሯን ሳትጨርስ እውነትሽን ነው እዚያች ሱቅ ጎራ እንበል አልኩና የመጎተት ያክል እጇን ይዤ ስቤ አስገባዋት። ደስ ያለሽን አንድ ነገር ልጋብዝሽ ምረጪ ስላት እንዴ ከየት አመጣሁት ልል ነው ብጠየቅስ አለች። እጮኛዬ ነው የገዛልኝ ትያለሽ አልኳት። አልልም አላደርገውም ምላሿ ነበር። ደህና ነገ ከሰዓት በኋላ ክፍል ሳትገቢ እዚሁ እንገናኝ በማለት ለምኛት እሺ ብላ ተለያየን። ባለሱቁን አረብ ጓዳውን እንዲፈቅድልኝ አግባብቼና እሺ አሰኝቼ ወጣው። እንደ ተቃጠርነው በማግስቱ ተገናኘን። አረቡ አንተ ወሬ ብቻ ማኝታ አይሆንም በማለት ትላንትናውኑ አስጠንቅቆኝ ስለነበረ ጓዳ ገብተን ፈቀቅ ብለን ተቀመጥን። መጀመሪያ ስለ አረቡ ደግነት፣ ቀጥሎ ስለ ትምህርት ቤቷ፣ ከዚያም ስለ እያንዳንዳችን ስለ የቤተሰቦቻችን ማውራት ቀጠልን። ቀስ በቀስ ተጠጋጋን። እጆቿን ጣቶቿን እየያዝኩ እያፍተለተልኩ የባጤ ቆጡን አወራን አወራን። አይን ላይን እየተያየን ላፍታ ያክል ወሬያችንን አቋርጠን ቆየን። ቆይታው ለሷም ለኔም ትርጉም ነበረው። ግንኙነታችን በዚህ መልኩ እንዲቀጥል ተስማምተን አረቡን ደስ ለማሰኘት አንዳንድ ነገሮች ገዝተን ወጣን። የአረቡ ሱቅ ግንኙነታችንን ለተወሰነ ጊዜ ቀጠለና ይበልጥ ተላመድን። አልማዝ ወደ እቴጌ መነን ትምህርት ቤት በአዳሪነት ከመዛወሯ በፊት ፒያሳ መንሸራሸርና ፎቶግራፍም እስከ መነሳት ደረስን።
አንድ ሁለቴ ቤቴንም አሳይቼ ከእህቴ ከየሺ ጋር አስተዋወቅኳቸው። በዚህ ሁሉ ጊዜ ክብሯን ጠብቄ በጨዋነት ከማስተናገድ ባለፈ አንዳችም ነገር አለመፈጸማችን ለሷም ለቤተሰቧም አክብሮት እንዳለኝ ያሳያል። የአልማዝ መጠለፍ ዋነኛው ምክንያት 4 ዓመት ሙሉ ክብሯን ጠብቄ ያቆየዋት እጮኛዬ የሌላ ወንድ ሚስት እንድትሆን አለመፍቀዴ ነው። የመጀመሪያው ምዕራፍ ትዳራቸው መናጋት የጀመረው ጋዜጠኛና ደራሲ አጥናፍ ሰገድ ይልማ የሕይወቴ ሚስጥር ሲሉ ባሳተሙት መጽሐፋቸው ላይ እንደጠቀሱት ከውጭ በወለዷቸው ልጆች አማካኝነት ነው። ይህ ደግሞ የታወቀው በዘር ማጥፋት ወንጀል እስር ቤት ከገቡ በኋላ የቁም ኑዛዜ ማድረግ አለብኝ ሲሉ ራሳቸውን በራሳቸው በማጋለጣቸው ነው። የዛሬውን የትዳር ፍተሻ የምናደርገው የምንጀምረው ከዚህ ምዕራፍ ነው። አጥፍቶ የመጥፋት ሐሳብ ለጊዜው ዘግይቶ የቁም ኑዛዜ በማድረግ አልማዝን መታደግ፣ ከትዳር ውጪ የደቀልኳቸውን ልጆች እንዳሉኝ አልማዝ ከሌላ ሰው ከመስማቷ በፊት እኔው ራሴ ራሴን አጋልጬ ይቅርታ እንድታደርግልኝ ልማጸናት ወሰንኩ። ውሳኔውን እንደገና 3 ቀን ያህል ካብላላሁት በኋላ ታህሳስ 19 ቀን 1989 ዓ.ም ሁለት ልጆች ጊዜ ወርቅን ከጋብቻ በፊት ጥቅምት 16 ቀን 1956 ዓ.ም፣ ምስክርን ታህሳስ 21 ቀን 1972 ዓ.ም ከጋብቻ በኋላ መደቀሌን አረዳዋት። እነዚህ ልጆቼ በታሰርኩበት የዘር ማጥፋት ወንጀል በሞት ብቀጣ ወይንም በሌላ ምክንያት ብሞት የውርስ ጥያቄ አንስተው እንዳያጉላሉሽ በመገደብ እናዘዛለሁ አልኩ። እስከ ሕይወትሽ ፍጻሜ የኔ ድርሻ የሚሆነው ሀብትና ንብረት አንቺ እንድትጠቀሚበት እናዘዛለሁና ስለ በደሌ እባክሽ ይቅር በይኝ ብዬ ለመንኳት። መነባነቤን በጥሞና አዳምጣ አንድም ቃል ሳትነፍስ በቆምኩበት ትታኝ ቀስ እያለች ከግቢው ወደ ውጭ በር አዘገመች። እኔም ከእይታዬ እስክትሰወር ድረስ በእንባዬ ጭጋግ ውስጥ ተከተልኳት። በሁኔታችን በጣም የተገረመው ጠርናፊ አባት በቃ ይመለሱ አለኝና እየተንገዳገድኩ ወደ መኝታ ክፍል ያመራው። ገብቼ አልጋዬ ውስጥ ተጀቡኜ አነባው። ሰዓት አንድ ቀን፣ ቀን አንድ ሳምንት፣ ሳምንት አንድ ወር እየረዘሙብኝ የውጭንም የእስር ቤቱን መከራ በስጋት በመከራ በአርምሞ ገፋው። አልማዝ ግን የኔ ጭንቀት ከቁብም አልቆጠረችውም። ስራክ ያውጣ ብላ ቀረች። በሌላ ቀን ደግሞ በመታሰርክ የደረሰብኝ ስቃይና መከራ ሳያንስ በተጨማሪ ሐዘን ትጠብሰኝ ወይ ምን ነው ምን ነው በደል ደራረብክብኝ የሚል ቃሏ ቀንም ሌሊትም በህሊናዬ ውስጥ ያቃጭል ጀመር። ይህም ሁሉ ሆኖ አልማዝን ከወጣቶች ሽምጥጫ ከዲቃሎች ግልምጫ ለመታደግ በቅንነት በወሰድኩት እርምጃ ሚስጥሬን በማውጣቴ አልተጸጸትኩም። ያወጣሁት ሚስጥር አልማዝን በመታደግና ዲቃላው የሚያስከትልብኝን ችግር በመፍራት ፈንታ በራስ ላይ አዲስ ችግር በመሆኑ ጊዜውን ያልጠበቀ እርምጃን የወሰድኩት የሚለውን ግሰጻና ወቀሳ ለመቀበል ለዘብ ብዬ ነበር። በስተመጨረሻ ግን ፈተናውን እንዳመጣጡ ተቀብሎ በሙሉ ኃይል ግፊት ወደፊት እንጂ ለዘብተኝነት ወይንም እንደ ገበቴ ውሃ መዋለል ለተባባሰ ችግር መጋለጥ ነው የሚሆነው፣ ቆራጥና ጭስ መውጫ አያጣም በሚል አቋም ጸናው። ውሎ እያደር ነገሩ እየከረረ ሄደና ጣጣው የአልማዝና የኔ ጉዳይ ከመሆን አልፎ ቤተሰብንም ነካካ። እሷም ከኔ ወገን ጥቂቶች ገለልተኛ ሲሆኑ አብዛኛዎቹ አሰላለፋቸውን ግልጽ አደረጉ። ዘመድ ከዘመዱ አህያ ካመዱ አህያ ካመዱ እንደተባለው ሆነ። ውገናው መስመሩን እያለፈ አልማዝም ሆነች እኔ እስከ ዛሬ በትክክል ባልተረዳነው ሁኔታ አንዳንዱ ወዳጅ ዘመድ ተብዬዎች የፈጠራ ውንጀላ ሹክ በማለት የእብድ ገላጋይ ሆኑ። አጥናፍ ሰገድ እከሊት ከተባለች ጓደኛሽ ጋር ብን ያለ ፍቅር ይዞት ነበር፣ እከሊትና እከሊትም ውሽሞች ናቸው በሚል የሐሰት አሉባልታ ጠባችን ወደ ባሰ ተሸጋገረ። በዚያም የተነሳ ትዳራችን ወደ መፍረሱ ጠርዝ ተገፋ። እኔም በበኩሌ ያለ ኃጢአቴ በመወንጀሌ ለበቀል አሾልኩ። የእብድ ገላጋዮቹ እነማን እንደሆኑ ግርድፍ መረጃ ደርሶኛል። የኔ ምግጫ እውነት ከሆነ ለምን እስካሁን ለአልማዝ ሳይደበቅ ዘገየ? በማለት ለሰነዘርኩት ጥያቄ መልስ ሊሰጠኝ አልቻለም። እሷም እኔም በየበኩላችን ተፈነጋገጥን። ወህኒ ቤት እየመጣች እንዳትጠይቀኝም፣ ምግብ ከቤት እንዳይላክልኝም፣ በጠቅላላው ምንም አይነት ግንኙነት እንዲኖረኝ አለመፈለጌን አስታወቅኩ። እኔም ባለላት እሷም ላለመምጣት ቀደም ሲል መወሰኗን ነገረችኝ። ይሁንና መምጣቷን ብታቆምም ምግብ፣ የታጠበ ልብስና የኪስ ገንዘብ መላኳን አላቋረጠችም። እኔ በበኩሌ ማምረሬ እንዲገባት የላከችልኝን ባለመቀበል በአቋሜ ጸናው። እሷ ግን ብትቀየመኝም መራራቷ አልቀረምና ከዶክተር ሙልጌታ ሰመሩ ባለቤት ከወይዘሮ ጦቢያ ግዛው ጋር በመመካከር የሚያስፈልገኝን ምግብና ሌላውን ሁሉ በዶክተር ሙልጌታ ስም ማስላኳን ቀጠለች። መሀላችን የገባው ቁርሾ ጫናው ስለከበደኝ እምቢታዬንም አረገብኩት። ከቤት የሚላክልኝን ምግብና ሌላውንም መቀበል ጀመርኩ። እሷ ግን እንደቀረች ቀረች። በዚህ መሃል ከኔ ጋር ማግጣለች ተብላ በከንቱ ለታማችው የአልማዝ ጓደኛ ወደ አሜሪካ እንዲላክ የጻፍኩት ደብዳቤ በአልማዝ እጅ ገባና ለቅራኔው እሳትና ጭድ ሆነ። በተለመደው የወህኒ ቤቱ ደንብ መሰረት ተረኛው ጠርናፊ አንብቦና ፈቅዶ ሳንሱር አድርጎ ለእህቴ ልጅ ለጌትነት ስሙን በግልጽ ጽፎና በቃልም ጭምር ነግሬ ይሰጥልኝ ያልኩት ደብዳቤ ነው በእጀ መናኛ ለአልማዝ የደረሰው። የደብዳቤው ይዘት፦ ውድ እህቴ፣ ከቅርብ ጊዜ ወዲህ በአልማዝና በኔ ጋብቻ ላይ የተጋረጠው አደጋ አሁን ደግሞ እንደገና በሌላ ችግር ደርሶበታል። አደጋው እንዲህ ነው። አንቺና እኔ በረከሰ የግብረ ሥጋ ግንኙነት ታምተናል። እንደምታውቂው እኔ አንቺን ከማክበርና እንደ እህት ከማየት ባለፈ ለምግጫ ተመኝቼሽ አላቅም። አንቺም ብትሆኚ እኔን እንደ ወንድም ከማክበርና ከማፍቀር ጀርባ ያሳየሽኝ ዝንባሌ እንዳልነበረ አስታውሳለሁ የሚል ነው። ለአልማዝ እንደ መታያ የቀረበላት የሐሰት ውሽሞቼ ዝርዝር የተናጋውን ትዳራችንን ከማፍረስ ለመታደግ ሳይሆን ከድጡ ወደ ማጡ እንዲያዘቀዝቅ መሆኑ በኋላ ላይ እሷም ብትሆን ሳትረዳው አልቀረችም። አራጋቢዎቹ አሁንም ስራ አልፈቱም። በአንጻሩ ስናዝን አጽናንተው፣ ስናለቅስ እንባችንን አብሰው ጋብቻችንን ከማፍረስ አደጋ ለመታደግ ቀና ደፋ ያሉ የቁርጥ ቀን ወዳጆች ዘመዶችም አልታጡም። ከነሱ አንዱ መሬት ይቅለለውና ጥላሁን በባስ ነው። ጥላሁን ቀደም ሲል እኔ በግርድፉ ያቀረብኩትን የቁም ኑዛዜ ሐሳብ ሁለታችንም ጥቅምና ፍላጎት በሚያሟላ መልኩ እንዲሻሻል በረቂቁ ላይ አወያየን። ውይይቱ ሰመረና የቁም ኑዛዜው ሕጋዊ ሰነድ ሆነ። በዚህም በጋብቻችን ላይ አንዣቦ የነበረው ጥቁር ደመና ጉም ሆነ። ጥቁሩ ደመና ወደ ሰማይ ንጣት በመለወጥ እስከ ዓመቱ መካተቻ ተነነ። የኔም ተስፋ እየጠቆረም እየተነነም ቀጠለ። መስከረም ሊጠባ በጣት የሚቆጠር ጊዜ ብቻ ነው የቀረው። ከአንጀትም ባይሆን ከአንገት አልማዝ አልፎ አልፎ ብቅ ማለት ጀምራለች። ባለፈው 15 ቀን አንድ በስመ ሞክሼ ለረጅም ጊዜ ታስሮ የቆየ የዘር ማጥፋት የወንጀል ተጠርጣሪ በነፃ መለቀቅ፣ በግቢ ውስጥ እስካሁን የክስ ቻርጅ ያልደረሳቸው እስረኞች በነፃ ወይንም በዋስ ሊለቀቁ ነው የሚል ሞገድ ፈጥሮ ነበር። እኔም በተመለከተ ወንድሜ ከበበው ገበየው ከ15 ቀን በፊት ከቀድሞ የኢትዮጵያ ሰራተኛ ፓርቲ ኢሰፓ ባልደረባ ያገኘውን መረጃ ሹክ ብሎኝ ነበር።
መረጃው በልዩ አቃቤ ሕግ የሚገኘው የአጥናፍ ሰገድ ማዕደር ውስጥ በምርመራ ቅጽ ፎርም ላይ የሰፈረው ስም፣ እድሜ፣ የትውልድ ስፍራ ወዘተ የሚሉ ነጥቦችና ከፍርድ ቤት የተሰጠው የመያዣ ደብዳቤ በስተቀር ሌላ ጥቆማ ወይንም ምርመራ የለም የሚል ነበረ። ጉዳዩ ተጣርቶ በ10,000 ብር ዋስ ውጣ ተባልኩኝ። የሰማሁትን ማመን አቅቶኝ ለጥቂት ሰከንዶች ቆሜ ቀረው። እሱም ዝም ብሎ ቆየና እንኳን ደስ ያሎ በማለት ጨበጠኝ። ጠርናፊው በስህተት 1 ዓመት ከ4 ወር መታሰሪያ አንሶ ዋስ ጥራ መባሌ ለምንድን ነው? ዋስ የለኝም፣ አልጠራም። ደግሞም እኮ እኔ መቼ ከእስር ልፈታ ብዬ ጠየቅኳችሁ በማለት የምስራቹን ባለመቀበልም ተከራከርኩ። ከዚህ ግቢ አልወጣም ነው የሚሉት አሉኝ። አዎን አልኩ። በመገረም እኔ እያስተዋልኩኝ ግድ የለም አለ ጠርናፊው። በዚህ መሃል ሳላቀው አይኔ መንታ መንታውን የእንባ ጎርፍ ለቀቀ። ከዚህ በኋላ ምንም ሳልተነፍስ እንባዬን እያበስኩ በቢሮ ወጥቼ ወደ መኝታ ክፍል ያመራው። ወሬው ቀደም ብሎ ተሰምቶ ኑሮ የሚቀበለኝም ሌላው እስረኛ እያገላበጠ እንኳን ደስ ያለ በማለት ሳመኝ። መቁረሶቼ እነ ዶክተር ሙልጌታ ሰመሩ የቢሮ ስልክ አስፈቅደው ለአልማዝ ነገሩ። አልማዝም ከቁጣዋ መለስ ያለችበት ጊዜ ስለነበረ ከመስሪያ ቤቷ ማንነቷንና የወር ደሞዟን ልክ አጽፋ ዋስ ሆና ልታስፈታኝ ቀረበች። ሚስት ለባል ወይንም ባል ለሚስት ዋስ መሆን አይችልም ተባለና ሌላ ሰው እስኪገኝ መስከረም 2 ቀን 1990 ዓመተ ምህረት ድረስ ታስሬ ቆየው። በመጨረሻ ኢንጂነር ልዑለ ቃል ግርማ ዋስ ሆነና ከ1 ዓመት ከ4 ወር እስራት ተፈታው። ከወህኒ ቤት ለወጣ የትናንት እስረኛ ከቤተሰብና ከማህበረሰብ ሕይወት ውስጥ ፈጥኖ መደባለቅ ቀላል አይሆንም። የአካል እንቅስቃሴው ተወስኖ አንደበት ታፍኖ ለረጅም ጊዜ የታሰረ ሰው ወደ መደበኛ ሕይወት ለመግባት የተወሰነ ጊዜ ያስፈልገዋል። እንደኔ ጋብቻው ወደ መፍረስ ጠርዝ ደርሶበት የነበረ የትላንት እስረኛ ደግሞ የቤተሰቡ ውህድ አካል ለመሆን የበለጠ ጊዜ ያስፈልገዋል። ሆድ ለባሰው ማጨድ አታውሰው እንደተባለው እንዳይሆን እንቅስቃሴውን ረጋ፣ አንደበቱን ቆጠብ በማድረግ ይጠበቅበታል። ምንም እንኳን ለትዳራችን መናጋት ዋናው ተጠያቂ እኔ ብሆንም ባለፈው 6 ወር በሐሰት ውንጀላ በቀላሉ የማይሽር የህሊና ቁስል ደርሶብኛል። እኔም እንደሷ ብሶት እንዳለኝ አልማዝም ትረዳዋለች። በዚህ የተነሳ አልፎ አልፎ አውቀንም ሆነ ሳናቅ እርስ በእርስ መጎሻሸማችንም አልቀረም። ጉሸማው ወደ ከረረ ጠብ ጠርዝ እንዳይደርስ በለዘብታ የምንነጋገርበት መድረክ ለመፍጠር ተግባባን። መድረኩ ያጎቷን ልጅ ሲስተር አስቴር መንገሻንና የእህቷን ልጅ ሰይፉ ደስታን እንዲጨምር አደረግን። የኔ ህይወት በጡረታ እንደተገለለ ሰው ምን ልስራ ብሎ መጨነቅ ሳይሆን የተሰማራውባቸውን ስራዎች ለየትኛው ትኩረት መስጠት እንዳለብኝ ላይ አተኮርኩ። በዚህ ጊዜ ጥሩ ግንኙነት ኖረን። በዚህ ጊዜ አልማዝም በራሷ ጥያቄ በጡረታ ተገልላ ስለነበር ለእረፍትና ለሕክምና ወደ ለንደን ከዚያም ወደ አሜሪካ ተሸኘች። የብቸኝነቱ ቆይታ ከታሰበው ጊዜ በላይ መራዘም በእኔና በአልማዝ በልጆቼ መካከል ያስከተለው ውዝግብ ቀስ በቀስ ከሮ ፍርድ ቤት የደረሰ የፍቺ ጥያቄ እስከ ማስነሳትም ደረሰ። ይህ ሁለቱም ባለትዳሮች ለፍቺ ያደረሰው ጉዳይ ምን ይሆን? 53 ዓመታትን የዘለቀው የጋዜጠኛና የደራሲ አጥናፍ ሰገድ ይልማና የባለቤታቸው የወይዘሮ አልማዝ የትዳር ምዕራፍ ወዴት ያመራ ይሆን?
የአጥናፍ ሰገድ ይልማ እና የወይዘሮ አልማዝ ስነ ጊዮርጊስ የጋብቻ ምዕራፍ እንዲህ ይገለጣል።
ጥር 1 ቀን 1995 ዓመተ ምህረት የቻለችውን አንጠልጥላ የተረፋትን ጥላ ከ40 ዓመት ቤቷ ወጥታ ኮበለለች። ልጆችን እናታችሁ ወዴት ሄደች ብዬ ብጠይቃቸው አናቅም አሉ። በድብቅ ከምትወጣ በፊት ለፊት መውጣት ነበረባት። ደና ከኖሩ ይልቅ
ከሄዱ ምንጥቅ እንደተባለው ስለሆነ መንገዱን ጨርቅ ያድርግላት። ከዚያ በኋላም እሷም የፍቺ ጥያቄዋን ይዛ ወደ ፍርድ ቤት፣ እኔም በበኩሌ የቁርባን ጥያቄን ይዤ ወደ ቤተ ክርስቲያን እናመራለን ብዬ ተከታይ እርምጃዋን ጠበቅኩ። ዋል አደር ብሎ አልማዝ ከታላቅ አጎቷ ልጅ ከሰይፉ ደስታ ቤት አድፍጣ የኔን ቀጣይ እርምጃ በመጠባበቅ ላይ መሆኗን ወንድሜ ከበበው ነገረኝ። እኔም ከሞላ ጎደል ያውቀው ስለነበረው አለመግባባት ልቅም አድርጌ ነገርኩት። ወንድሜ አስተዋይ ነበርክ፣ ምን አይነት ጋኔል ተጠናውቶ ነው ይህንን ድርጊት የፈጸምከው በማለት አዘነ። ይህ ሁሉ ሲሆን ለምን እንዳላማከርኩት ላቀረበልኝ ጥያቄ መልስ አልነበረኝም። ልጆቼ ከእናታቸው ጋር በመወገናቸው ተገቢ መሆኑን በሚገባኝ ቋንቋ ነገረኝ። አንተም የሰራኸው እንዳመንከውም አልማዝ በደል ደርሶባታል። የደረሰባትን በደል በእንባ እያጀበች ለልጆቿ መናገሯ የማይቀር ነው። የልጆቿ ከሷ ጋር መወገን የሚያስደንቅ አይደለም በማለት ቆም ብዬ እንዳስብ አረጋጋኝ። እንደዚሁም የአልማዝን ተገፍታ ከቤት መውጣት የሰሙ የንስሐ አባታችን ቄስ በላይ ካብተ ሂመርና ወዳጅ ዘመድ ከምክር ባለፈ ገሰጹኝ። የቆረበ ባል ካልቆረበች ሚስት ጋር በአንድ ጣራ ስር መኖር እንደማይችሉና ከቤት ውጪ ማለትም በመንፈሳዊውም በማህበራዊውም ስርዓትና ቀኖና ወይንም በመንግስት ሕግ ተቀባይነት የሌለው ክህደት ነው በማለት አጥብቀው ኮነኑኝ። ከቤት መውጣት ያለባት እሷ ሳትሆን አንተ ነበርክ፣ ያለፈው አልፏል፣ ከዚህ በኋላ አደብ ግዛ አሉኝ። እኔም በረድ አልኩኝ። ከቁርባን በፊት ንስሐ መግባት፣ በሰሩት ኃጢአት መጸጸትና ይቅር ለእግዚአብሔር መባባል መኖሩን እነ ቄስ በላይ ነገሩኝ፣ አሳመኑኝም። ከዚህ በኋላ በእኔ በኩል የፍቺ ጥያቄ እንደማይነሳ የቁርባን ጥያቄም እንዲረሳ መስማማቴን አልማዝ ይህንኑ እንድትቀበል ወዳጅ ዘመድ በቡድንም በተናጥልም አልማዝን አንድ ወር ያህል ያለመታከት ወተወቷት። ምኒልክና ወሰን አምሃ ኢየሱስ ጥር 30 ቀን 1995 ዓ.ም ጠዋት ቁርስ ላይ እንዳለን ዛሬ ማታ ከእማዬ ጋር በግንባር ተገናኝታችሁ የምትነጋገሩበት ሁኔታ ተመቻችቷል አሉኝ። በጊዜ ቤት ገብተህ ጠብቀን ሲሉም አስጠነቀቁኝ። ይህን የተስፋ ቃል ሰምቼ እንደተባልኩት አደረግኩ። እስከ ምሽቱ 1 ሰዓት እነሱም እሷም አልመጡም። ተስፋ ሳልቆርጥ ጠበቅኩ። የመጣ ሰው የለም፣ ስልክም አልተደወለም። ከምሽቱ 3 ሰዓት በኋላ ቀፈፈኝ። በእኔ ላይ የተሸረበ ሴራ እንደሚኖር በጥርጣሬ ገባኝ። ሰይፉ ቤት ስልክ ደወልኩ። ስልኩ አልተነሳም። ምኒልክ የእጅ ስልክ ወይንም ሞባይል ላይ ደወልኩ። መልስ የለም። የማደርገው ጠፋኝ። አንድ የመጨረሻ ሙከራ አልኩና ጋሻ ሰፋ መንገሻ ቤት ስልክ ደወልኩ። ሰላምታ ከተለዋወጥም በኋላ አልማዝ ዛሬ ጠዋት ተሰናብታኝ ወደ ለንደን ሄደች፣ እንደምንም ተቻችላችሁ እዚሁ ነገሩን ብትጨርሱት ጥሩ ነበር አሉኝ። እግር ሲርቅ ልብም ይርቃል የሚባለው እኮ ለዚህ ነው ሲሉም አበክረው ነገሩኝ። ከዘገየ በኋላ አሁን እንጂ አንተ እንዳልከው ለማድረግ ሞክሬ ነበር አልኩና ስልኩን ዘጋው። መቃተቴን የተረዳች የቤት ሰራተኛ ከወደ ማድ ቤት ብቅ ብላ ትክ ብላ አይታኝ ምንም ሳትናገር ተመለሰች። ሁኔታዬን በቅርብ ስትከታተል የቆየችው የቤት ሰራተኛ እንደገና መታ ጋሼ ምን ችግር ተፈጠረ አለችና ቆመች። ዞር በይ ብዬ ገላመጥኳትና ስልክ አንስቼ መጀመሪያ አሜሪካ ለልጄ ለዳግማዊት ደወልኩ። ሚሚ መቼም አንቺ ሳታውቂ የተሸረበ ሴራ እንዳልሆነ ይገባኛል አልኳት። አባዬ ከቤት ውጪ ብለህ ስታባረራት እማዬ ብላ ንግግሯን ሳትጨርስ ተዩ ተዩ ሁላችሁም ዋጋችሁን ትቀበላላችሁ ብዬ ስልኩን ዘጋው። ወዲያውኑ አከታትዬ ለንደን ለሚኒሊክ ባለቤት ለራሄል ግርማ ልጄ ነው ሚኒሊክ ስልክ ደወልኩ። ራሄል ስልኩን አንስታ ሃሎ ሃሎ አለች። ራሄል እንኳን ደስ አላችሁ፣ አንቺና ባልሽ እንደምንም ብላችሁ አልማዝን አስኮበለላችኋት አይደል? የልጅሽ ሞግዚት አብሳይ ቀቃይ ገረድ ልታደርጓት ብዬ ነገሬን ሳልጨርስ ስልኩን ዘጋችው። ከዚያ በኋላ ብግነቴ ከፈል ሲልልኝ ምን ማድረግ እንዳለብኝ ቆም ብዬ አሰብኩ። መላልሼ ባስብም መላው ጠፋኝ። እንደገና እርር ድብን ትክን ማለት ጀመርኩ። ጥቃት ተሰማኝ። ጥቃቱ የገዛ ልጆቼና ሚስቴ የፈጸሙብኝ መሆኑን ሳስብ ደግሞ የበለጠ አንገበገበኝ። መኝታ ክፍሌ ገብቼ ቁም ሳጥን ከፈትኩ። ሽጉጥ አነሳሁ። አንዱን ካርታ አጉርሼ አቀባበልኩ። ሌላውን ካርታ ኪሴ ከትቼ የቤት ውስጥ መብራት አጥፍቼ ወደ በረንዳ ወጣው። ሁሉንም እበቀላቸዋለሁ። የት ይደርሳሉ? እናታቸው ሆድ ተመልሰው አይገቡ እያልኩ እየዛትኩ ጨለማን ለብሼ ተንጎራደድኩ። በዚህ ጊዜ ያሰብኩት ነገር ልጆቼን ፊት ለፊት ባገኛቸው በቀሌን በጥይት ቀላህ ልበቀላቸው ነበር። የማያልፍ ነገር የለም ለካ። ሲነጋ ሁለቱ ልጆቼ አማላጅ ልከው እግሬ ላይ ወደቁ። እናታቸውን ጠርተው እንደሚያስታርቁኝም ቃል ገቡልኝ። ሁለቱ ልጆቼ እናታቸውን በማስኮብለላቸው እግሬ ላይ ወድቀው ይቅርታ ቢጠይቁኝም ከአልማዝ ጋር ትዳራችን እንዳይሆን እንዳይሆን ሆነ። መጠላላት በሌለው ጠብ ተገፋፍተን በአካል ተለያይተን በመንፈስ ግን ተቆራኝተን በሰው ባህር ውስጥ ኖረን እንደ ብቸኛ ቆዘምን። አልማዝ በውጭ ሀገር፣ እኔ በሀገር ውስጥ 34 ወር ቆየን። በብዙ ሺህ ኪሎ ሜትር መራራቃችን አውቀንም ሆነ ሳናቅ የ40 ዓመት ትዳራችን በር በቀላሉ ተመልሶ ሊከፈትና ሊዘጋ እንደማይችል ሆኖ መቀርቀሩን የተረዳነው ዘግይተን ነበር። የተናጋው ትዳር ሳይፈርስ ወይም በእርቅ ሳይታደስ ለ3 ዓመት ያክል መታገስ ለእሷም ሆነ ለኔ እጅግ ፈታኝ ነበር። አልማዝ ከልጆቿና ከልጅ ልጆቿ ጋር በምቾት ብትኖርም የፍቺው ጥያቄ እልባት እንዲያገኝ መጎትጎቷን አልተወችም። የልጆችም ሐሳብ ከእሷ የተለየ እንዳልነበረ ብረዳም እኔ ግን የ40 ዓመት ትዳር መፍረስ ለእሷም ለእኔም እንደማይበጅ፣ ይልቁንም ከዚህ በኋላ በግንባር ተቀራርበን የተናጋውን ትዳራችንን አቃንተን ይቅር ለእግዚአብሔር እንድንባባል በደብዳቤም በስልክም መማጸኔን ቀጠልኩ። የጋብቻው መፍረስ ወይንም መታደስ ከማንም ከምንም በላይ የእሷ ውሳኔ ነው፣ እኛ ጣልቃ አንገባም የሚለው የልጆቻችን ገለልተኝነት የማስታውሰው በግርምት ነው። ያም ሆኖ ከልጆቼ ጋር ደርበብ ባለ ግንኙነት መጠያየቃችን ቀጥሎ ነበር። እኔ ግን አንዳንድ ጊዜ ለቀቅ፣ ሌላ ጊዜ ጠበቅ በሚለው ግንኙነታችን ተስፋ ባለመቁረጥ ብቸኝነቴን ፋታ በሌለው በስነ ጽሑፍ ስራዬ በመወጠር ፈተናውን ተጋፈጥኩት። የዘመድ ጥል የስጋ ትል እንደሚባለው ጠቡ እየረገበ የአልማዝ ወደ አገር ቤት መመለስ እየቀረበ ሄደ። ይሁንና አመጣጧ ለእርቅ ይሁን ወይንም በፍርድ ቤት የጋብቻ ፍቺ ለመጠየቅ በይፋ አልታወቀም። አልማዝ እንደ ወላድ ቀን ስትጠብቅ ቆይታ መሄድ የለብሽም የሚለውን የልጆቿን ክልከላ ገፍታ በ1997 ዓ.ም አጋማሽ ላይ ከአሜሪካ ወደ ኢትዮጵያ ሰተት ብላ መጣች። የአልማዝ ከረጅም ጊዜ ቆይታ በኋላ ወደ ሀገር ቤት መመለስ ከማንም በላይ የወዳጆቻችን የአቶ ፋሲካ ሲደለል ብርቱ ጥረት ውጤት መሆኑን በአድናቆትና በክብር አስታውሳለሁ። የአልማዝን መምጣት ወፍ ነገረችኝና አቶ ኪዳኔ ወልደ ኢየሱስ ቤት ስልክ ደወልኩ። በአጋጣሚ ስልኩን ያነሳቸው አልማዝ ነበረች። ድምጧን ባቀውም እንዳላወቅኩት ሆንኩና እባኮ አቶ ኪዳኔን ነበር አልኩ። ድምፁ የኔ መሆኑን ብታቅም እንዳላወቀች ሆና ኪዳኔን አገናኘችኝ። እንደ ወትሮ ሰላምታ ተለዋውጠን ተሰነባበትን። ከዚያ በኋላ እንደተረዳሁት ስልክ መደወሌ የአልማዝን መምጣት ለማረጋገጥ መሆኑን እሷም እነርሱም ጠርጥረዋል። ለጥቂት ቀናት እጅ ግሬን ሰብስቤ ዝም አልኩ። እሷም አስተናጋጆቿም ዝም አሉ። ዜናው ግን ቀስ በቀስ እየናኘ ወዳጅ ዘመድ ጠየቃት። እኔም እንድጠይቃት ቤተሰብ ገፋፍቶኝ ነበር። አንዳንዶቹ ወዳጆቻችን የኔን ይሁንታ ይሄኔ እግሯ ላይ ወድቀን እናስታርቃለን እስከ ማለት ተንደርድረውም ነበር። ወሬውን ሰምቼ ተቆጣው። ለሁሉም ነገር ይደርሳል፣ መጀመሪያ የእሷ ሐሳብ ምን እንደሆነ ይረጋገጥ በሚል አቋም ተስማማን። የእርቁም ሆነ የፍቺው ሐሳብ ከእሷ እንዲመጣና ጥያቄዋንም እንዳመጣጡ ለማስተናገድ ራሴን አዘጋጀው። በዚህ እንደ ሽመቃ በሚቆጠር ዝምታ ውስጥ መሸሸጌን እምብዛም የተጋራኝ ሰው አልነበረም። በራሴ ጉዳይ እንደለመድኩት ፍዳዬን አየው። በተለያየ አቅጣጫ የፍቺና የንብረት ክፍፍል ጥያቄ ሲቀርብልኝ ለፍቺ የሚያበቃ በቂ ምክንያት ካለ በቅድሚያ ለወቀው በሚል እምቢታም እሺታም በሌለበት መልስ በመስጠት መሃል ቤት ሸመቅኩ። እባብ ለእባብ ይተያያል ካብ ለካብ እንደሚባለው በጥንቃቄ ስንጠባበቅ ቆይተን የ40 ዓመት ጋብቻችን በ1997 ዓ.ም ሚያዝያ ወር መጀመሪያው ሳምንት ላይ የመጨረሻ የሆነው የፍቺ ጠርዝ ላይ ገፋ ነው። አልማዝና ቤተሰቦቿ ተሞክሮ ተዘክሮ የወሰነውን የፍቺ ጥያቄ ሚያዝያ 11 ቀን 1997 ዓ.ም ለፍርድ ቤት ቀረበ። እኔ ግንቦት 10 ቀን 1997 ዓ.ም የፌዴራሉ የመጀመሪያ ፍርድ ቤት ልደታ ምድብ ችሎት እንድቀርብ ጥሪ ደርሶኝ ተቀበልኩ። ፍርድ ቤት እንደቀረብኩ ለፍርድ ቤት ያቀረብኩት ቃል ክቡር ፍርድ ቤት ፍቺውን የሚያጸድቅ ከሆነ እኔ አልቀበለውም አልኩ። ምክንያቴ ደግሞ ይህችን ሴት ከ40 ዓመት በፊት በ12 ዓመቷ አጭቼ የመጀመሪያ ደረጃ ትምህርቷን እስክታጠናቅቅ ጠብቄ በ16 ዓመቷ ያገባዋት የሕግ ሚስቴ ነች። አልማዝ ለኔ ሚስቴ ብቻ አይደለችም፣ እናቴ ነች፣ እህቴ ነች። ያለሷ የኔ ሕይወት መቀጠል አይችልም ነበር ቃሌ። ወይዘሮ አልማዝ አቶ አጥናፍ ሰገድ በሰጡት መልስ ላይ የሚሰጡት መልስ ካለ አሉ ዳኛው። ቀደም ሲል ካቀረብኩት ሌላ የለኝም አለች። ቀደም ሲል ያቀረበችው ሐሳብ በደሉ ተደጋጋሚ ነው፣ እኔም በቅቶኛል የሚል ነበረ። ዳኛው ሁለታችንንም በግርምትና ርህራሄ አይን እያፈራረቀ ተመለከተና እሳቸው እኮ ለትዳር ፍቺ የሚያበቃ ምክንያት የለም ነው የሚሉት አሉ። እሷም እሱማ ይላል መግባባት ከሌለ አለች በለሰለሰ አንደበት። ዳኛው እስቲ ባለጉዳዮች አንድ ጊዜ ገለል በሉልን አሉና እኛ ብቻ ቀረን። ወይዘሮ አልማዝ ባለቤቶ የፈጸመቦ በደል ካለ በግልጽ ይንገሩን፣ ለመናገር እሳቸው እንዲወጡሎት ይፈልጋሉ አሉ ዳኛው። የበደለኝ ነገር የለም አለችና መሬት መሬት አየች። ወይዘሮ አልማዝ የ40 ዓመት ጋብቻ የዲቪ ሎተሪ ጋብቻ ይመስል በቀላሉ ሊፈርስ አይችልም እኮ አሉና ወደ እኔ ዘወር ብለው እርሶስ የሚሉት አለ በማለት ጠየቁን። አዎ ክቡር ፍርድ ቤት፣ ትዳራችንን የሚያፈርስ በቂ ምክንያት የለም። አለመኖሩ እየታወቀ የፍቺው ጥያቄ ተቀባይነት ካገኘ እኔ በበኩሌ የ40 ዓመት ሚስቴን መፍታት ሐሳቡ የለኝም። ይህችን ሴት ከ44 ዓመት በፊት በ12 ዓመቷ አጭቼ መጀመሪያ ደረጃ ትምህርቷን እስክታጠናቅቅ ጠብቄ በ16 ዓመቷ ያገባዋት ባለቤቴ ነች ብዬ እቁጩን ተናገርኩ። አልማዝ ለእኔ ሚስቴ ብቻ አይደለችም፣ እናቴም ነች፣ እህቴም ነች። ያለሷ የኔ ህይወት መቀጠል አይችልም በማለት በአካል እንቅስቃሴ፣ በድምፅ ቅላጼ እንደዚሁም በእንባ በታጀበ ዋይታ አሰማው። ዳኛው ልመናዬ፣ ተማጽኖዬ፣ ፍቅሬ አሳዘነው መሰለኝ ለእኔ ፈረደልኝ። አልማዝ ከኔ ጋር እንድትኖር በቤተሰብ ጉባኤ ተመክሮ እርቅ እንዲፈለግ በዚህ መሰረት ከኔም ቤተሰብ ከሷም ቤተሰብ ተመረጠና የማሸማገሉ የማስማማቱ ጉዳይ ተጀመረ። የእሷና የኔ መታረቅ የልጆቻችንን በጎ ፈቃድ ይሁንታ ጭምር ማግኘት እንዳለበት አልማዝ ታምናለች።
እነሱን የማሳመን ከባድ ኃላፊነት የወደቀው ደግሞ በእሷ ላይ ነበር። ለትዳሯ ዘመናትን ለተሻገረው ፍቅራችን ስትል ይህንንም አደረገች። ዛሬ ቤታችን እንደገና ደምቋል። ትዳራችን ከቁርሾ ጸድቶ በፍቅር ታጅቧል። 54 ዓመታትን አብረን ዘልቀናል። ይህ ሁሉ የተጓዝነው ነገሮች አልጋ ባልጋ ሆነውልን አይደለም። መጣላት አለ፣ መታረቅም ይመጣል። ልጆች፣ ቤተሰብ በትዳር ጣልቃ ይገባል። ግን ነገም አዲስ ቀን ነው። ይህንን አምናለሁ። ሰላም ሁኑ።